ሰላም ውድ የሚካ ሚዲያ ተከታታዮቻችን፣ እንኳን ለእመቤታችን ለቅድስት ድንግል ማርያም ትንሳኤና ዕርገት በዓሏ በሰላም አደረሳችሁ። የዛሬ ልዩ ዝግጅታችን የሚሆነው በዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር በጎ አድራጎት ክፍል የተዘጋጀውን የነዳያን ማስፈሰክ ስርዓት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ቆዩ።
በነፍሳችን እንዳንራ አንቺ ያለሽ በኛ በስጋችን በነፍሳችን እንዳንራ አንቺ ያለሽ ለኛ አንቺ የወይን ሐረግ ድንግል ልምላሜሽ በዛ አንቺ የወይን ሐረግ ድንግል ልምላሜሽ በዛ ምግብ ሆኖ ምግብ ሆኖ ተሰጠን ፍሬሽ ለኛ ቤዛ ምግብ ሆኖ ምግብ ሆኖ ተሰጠን ፍሬሽ ለኛ ቤዛ ሐዋርያ መነኩሴ የመረጡ ሥላሴ። ሐዋርያ መነኩሴ የመረጡ ሥላሴ ሐዋርያ መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ ተክለአብ ለነፍሴ ታቦትና ገረብ ያንተን ሐዋርያነት የወንጌል ገበሬ የጣዖታት ጥላ ጸሎተኛው ቅዱስ አባ ተክለ ሃይማኖት ክንፍን የተሸለም ክንፍን የተሸለም እንደ ሰማይ መላ ሐዋርያ መነኩሴ የመረጡ ሥላሴ ሐዋርያ መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ ተክለአብ ለነፍሴ ኢትዮጵያ ምድር አረስከው በመስቀል ጭንጫ ፈራረሰ ተዘራበት ወንጌል ትላንት የዘራው ዛሬ ለኛ ሆኗ አምላክ ተክልዬ ብለን ተማጽነና አምላክ ተክለ ብለን ተምረና ሐዋርያ መነኩሴ የመረጡ ሥላሴ ሐዋርያ መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ ተክለአብ ለነፍሴ ከሱራፌል ተርታ ቆመ ተማጽነ ስሉስ ቅዱስ ብለህ ስታመሰግን ጸሎት ትሩፋት ትሕትና ስግደት ጾምን ከፍ ሰማይ ያደረሰ ጾምን ከፍ አድርግ ሰማይ ያደረሰ ሐዋርያ መነኩሴ የመረጡ ሥላሴ ሐዋርያ መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ ዋስ ጠበቃ ሆኗል ተክለ ለነፍሴ ዛፉ ሲመነቀር አምላክ የተባለ ሞቱ ሎሚ ሲያፈርትለት ሰው ነኝ አለ። የተክልዬ ጸሎት ብዙ ነው ምስጢሩ ቢነገር አያልቅም የተሰጠው ክብሩ የተሰጠው ክብሩ።
እንኳን ለእመቤታችን ለቅድስት ድንግል ማርያም ትንሳኤና ዕርገት በዓሏ በሰላም አደረሰ።
እንኳን አብሮ አደረሰን።
እሺ፣ ስምን አስተዋውቀን።
ባህሩ አፈወርቅ እባላለሁ። በብዙ ነገር በረከት አግኝቻለሁ። በስራዬ ላይ ስኬታማ ነኝ። በቤተሰብ ሰላም አለኝ። በአገልግሎቴ ላይ ሰላም አለኝ። በማህበረሰቡ ክብር አለኝ። ምክንያቱም የአባታችን የተክለ ሃይማኖትን ስራን የሰራ ነው። አባታችን ተክለ ሃይማኖት ቤታቸውን ዘግተው ነው የሄዱት፣ ያላቸው ለነዳያን ሰጥተው የሄዱት። እኛም የእሳቸውን ተግባር በእሳቸው እግር ስር ስለሆነ የተቀጠለ ነው። ገድላቸውን እያነበብን ስለሆነ ሄድን ያለ ነው። ስለዚህ ምንም ይሄ ነው ብዬ የማስቀረው ነገር የቀረኝ ነገር ያለ አይመስለኝም። በቃ ፍጹም ሰላም፣ ፍጹም ደስታ ነው የሚሰማኝ።
እንኳን ለእመቤታችን ለቅድስት ድንግል ማርያም ትንሳኤና ዕርገት በዓሏ በሰላም አደረሰ።
እንኳን አብሮ አደረሰ።
እሺ፣ ራስን አስተዋውቅልን።
እንዳልካቸው ደመቁ እባላለሁ። ያው ከዚሁ ከመካ ደናግል ወጣት ሰንበት ተማሪ ነኝ። እዚሁ አገልጋይ ነኝ። ያው በጎ አድራጎት ክፍል በኮሚቴነት የማገለግል።
እሺ፣ እንግዲህ ካለባበስም ይናገራል ስራው ላይ እንደነበርክ ከማታ ጀምሮ የዝግጅቱ ስራ ነበር አይደለ? እንዴት ነበር እስቲ ስራውን ንገረን።
አዎ፣ ከማታ ጀምሮ ነበረ የዝግጅቱ ስራ። በጣም ጥሩ ነበር። በጣም ብዙ ሰው ነበረ።
ትልቅ የመንፈስም እርካታ የሚገኝበት ነው። ያው ለዛ ዝግጅት ማድረግ ከእመቤታችን የምናገኘው ብዙ በረከት አለ። ነዳያኑንም ለመመገብ ያው ጠዋት ዝግጅት ላይ እንዳለ አሁን እንዳለ እንደምታየው እየተመገቡ ያለበት ሁኔታ ላይ ነው ያለው። በጣም ትልቅ በዓል እያከበርን ያለ ነው።
እሺ፣ እዚህ ነገር ላይ ተሳታፊ ላልሆኑ ምእመናን ምን መልእክት ታስተላልፍላቸዋለህ? ከበረከቱ እንዲካፈሉ እንደገና በጎ አድራጎት ክፍሉ የሚያስፈልገውም ነገር ካለ በዚሁ አጋጣሚ ነገራቸው።
ያው በጎ አድራጎቱ በጣም ብዙ የሚያስፈልጋቸው ነገሮች አለ። ያው መጥተው ቢሮ መጥተው ይህንን ነገሮችን መጥተው ቢሮ መጥተው ማውራት ይችላሉ። ብዙ የሚረዱ እንዳልኩሽ በየዕለቱ ወደ 100 ሰው ሮብም አርብም ወደ 1500 ሰው ነው የሚመገበው። ይህንን ነገር ለማድረግ ምእመኑ ወደዚች ቦታ እየመጣ ወደ ቢሮ እየመጣ ያለውን ነገር እየጠየቀ መምጣት ይችላል። ወደዚህም ደግሞ እየመጣ በሮብና አርብ ላይ ደግሞ በሚደረግ የነዳያን ምገባ ላይ ደግሞ ከበረከቱ ተሳታፊ እንዲሆን ጥሪን አቀርባለሁ።
ያው ማህበሪቷ የበጎ አድራጎት ስራውን ስራ ጻድቁ አባታችን አቡነ ተክለ ሃይማኖትን ተስፋ አድርገው ሲጀመር ራሱ ጻድቁ አባታችን አቡነ ተክለ ሃይማኖት ያው ልዩ ቃል ኪዳን አላቸው። የድሃ ድልብ ናቸው። እንኳን ሰው ቀርቶ ከቤተ አፈር እንኳን ተርቦ ጾሙን ውሎ አያድርም የሚል ቃል ኪዳን አላቸው እና በዚህ መሰረት አንደኛው ይህ ስንቃችን ይህንን የምናደርግበት አንደኛው ስንቃችን የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳን አባታችን በተገባላቸው ቃል ኪዳኑ ስለማይታጠፍ ይህንን ተስፋ አድርገን እንላለን። ግን ነዳያንን ባሳተፈ መልኩ ግን ያው ማህበሪቷ የራሱ የሆነ ቋሚ እንትን የለውም፣ የገቢ ምንጭ የለውም። ነዳያንን ምዕመናንን በማስተባበር ነዳያንን እንዲመግቡ የሚያደርግበት ሁኔታ አለ ማለት ነው።
እንኳን ለእመቤታችን ለቅድስት ድንግል ማርያም ትንሳኤና ዕርገቷ በሰላም አደረሰ።
እንኳን አብሮ አደረሰ።
ስምህን ብትነግረን?
ስሜ አለማየሁ አስፋው ይባላል። እዚህ መካ ደናግል ውስጥ ወጣት ክፍል አባል ነው።
እሺ፣ የዛሬው የነዳያን ማስፈሰክ ዝግጅት ከማታ ጀምሮ የነበረው ዝግጅት ላይ ነበርክ አይደለ? ምን እንደሚመስል እስቲ ብትነግረን።
ከማታ ጀምሮ ብቻ አይደለም፣ ያው ነዳያን ዝግጅት ሲደረግ የ16 ጾም ስለሆነ ቀድመን የበጎ አድራጎት ክፍል ሁሉንም ነገር ያዘጋጃል። ቀድሞ ፖስታ በመበተን ሁሉም ሰው አሰባስቦ በተቻለው አቅም ባለው አቅም ለመርዳት እንዲሞክር ፖስታ በየቤታችን እንዲሄድ ይደረጋል። 16 ጀምሮ ማለት ነው፣ ቀደም ብሎ። ከዛ በኋላ ግን ትላንትና ደግሞ ያው የማጠናቀቂያው ማለት ነው የዝግጅት የሚደረግበት ነው። ከማታ ጀምሮ ነው የተጀመረው። ጸሎት ነበረ። ከጸሎት በኋላ ያው እቃ ማጠብ ውስጥ የሚሰሩ ነገሮች አሉ። እንዲሁም ደግሞ ስጎች ስጋ አለ፣ እሱ መቆራረጥ አለ። እንዲሁም ደግሞ እንጀሮችን ማምጣት ምናምን በጣም ብዙ ስራዎች ነው ያሉት። ብዙ ሰው ነበረ። ያው ከአባታችን ከአቡነ ተክለ ሃይማኖት የተማርነው ስለሆነ ረድኤት በረከት የምናገኝበት ነው። ብቻ ግን ብዙ ስራዎች አሉ። እነዛንም ለብዙ የሚሰራበት ነው።
እዚህ ተገኝተው ስራውን ላልሰሩ ወይም ለውጭ ላሉ ምዕመናን ምን አይነት መልእክት ታስተላልፍላቸዋል? ስራው ላይ ተገኝተው እንዲሰሩ በረከት እንዲያገኙ መልእክት ታስተላልፍላቸው።
ለመናገር ያህል ያው ብዙ ነገር አምልጣችኋል ማለት ይቻላል። ምክንያቱም በጎ አድራጎት እንደመሆኑ መጠን ደግሞ የተክልዬ እንደመሆኑ መጠን ውጭ ያሉ ሰዎች ይህንን ረድኤት በረከት ቢካፈሉ መልካም ነው። ምንም ነገር ላናደርግ እንችላለን፣ ግን በተቻለን አቅም ያለችንን ነገር ለበጎ አድራጎት ክፍል በመስጠት በሀሳብ እንዲሁም ደግሞ ይሄ ቢሆን በማለት ብቻ ይህንን ረድኤት በረከት ብንካፈል ነው። ሁለተኛ ደግሞ ከእመቤታችን ከቅድስት ድንግል ማርያም ካዛኝቷ ለተጠማ ከምታዝኗ ከሷ ደግሞ ረድኤት በረከት እናካፍላለን። እዛ ሆኖ ሌሎች አገልግሎቶች ማገልገል ባይችሉ ግን ይሄ በጎ አድራጎት ክፍል ግን ለሁሉ ነገር ተደራሽ ነው። የትም ቦታ ሆነን ማገልገል እንችላለን። ስለዚህ ረድኤት በረከት አያምልጣችሁ። ለቀጣይ አመት እንዲሁም ደግሞ ለቀጣይ ለሚኖሩት የበጎ አድራጎት ክፍሎች እንድትሳተፉ እላለሁ። አመሰግናለሁ።
እሺ፣ መልካም በዓል ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ትንሳኤና ዕርገት በዓሏ በሰላም አደረሰ።
እንኳን አብሮ አደረሰን።
እሺ፣ ራስን አስተዋውቅልን።
እሺ፣ አፈወርቅ ግርማ እባላለሁ። የመካ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ሰብሳቢ ነኝ።
እሺ፣ እንደዚህ አይነት የበጎ ስራ የተጀመረው ከመጀመሩ ነው?
ያው በሰንበት ትምህርት ቤታችን የበጎ አድራጎት እንቅስቃሴ የተጀመረው ቀደም ባሉት ጊዜያቶች ነው። በተለይ የትንሳኤ ነዳያን በ1970ዎቹ አካባቢ ነበረ ሲደረግ የነበረው። ከዛ በኋላ ግን የእመቤታችን ትንሳኤና የገና ከ1978 አካባቢ ጀምሮ ያው መደረግ ጀምሯል። እንደ እግዚአብሔር ፈቃድ እንግዲህ ከዛ ጊዜ ጀምሮ እስካሁን ድረስ አገልግሎቱ እየሰፋና እያደገ እንደምታዩት ዛሬ የደረሰበት ደረጃ ላይ ደርሷል።
የዛሬው ፕሮግራም ከሌላው ጊዜ አንጻር እንዴት ትገልጸዋለህ? አሪፍ ነበር።
ያው የዛሬውን መርሃ ግብር ከሌላ ጊዜ አንጻር የምንለየው ምንድን ነው? ትንሽ ችግረኛው ወይም ደግሞ ነዳያኑ ቁጥር በጣም በዝቷል። ሌላ ጊዜ በፍልሰታ የምናዘጋጀው የምግብ ብዛት 2000 ወይ ደግሞ በጣም ቢበዛ እስከ 2500 ነበረ። በአሁኑ ግን ሀገሪቱ ላይ ያለው መፈናቀል፣ ስደት፣ የኢኮኖሚ ችግር የተነሳ በእኛ ወደ 3500 አዘጋጅተን በኋላ ላይ ግን ወደ 1000 እንጀራ ጭማሪ አድርገናል እና አጠቃላይ አሁን መርሃ ግብሩ ሲጠናቀቅ ከ4500 በላይ እንጀራዎችን ጨርሰናል እና በአሁኑ የነበረው ከሌላ ጊዜ ለየት የሚለው የነዳያን ቁጥር ነው። ምእመናን ሰንበት ትምህርት ቤቱ የሚያደርገው ስራ ወይም እንቅስቃሴ የሁሉም ስራ ስለሆነ በሚችሉት አቅም ከሰንበት ትምህርት ቤቱ ጋር እንዲሆኑና አነሰ በዛ ሳይሉ የሚችሉትን ድጋፍ እንዲያደርጉ፣ የሰንበት ትምህርት ቤት አባላትም በሚችሉት ነገር አሁን ከሚያደርጉት በላይ የበለጠ አስተዋጽኦ እንዲያደርጉ ጥሬን አስተላልፋለሁና እርስ በራሳችን መተያየታችንን አናቁም፣ የበለጠ እየጨመርን ልንሄድ ይገባል። እርስ በራሳችን እንተያይ፣ እንረዳዳ ነው የምለው።
ውድ የዝግጅታችን መርሃ ግብር ተከታታዮች፣ ለዛሬ ያዘጋጀንላችሁ የነዳያን ምገባ መርሃ ግብር ይህንን ይመስል ነበረ። እናንተም በዚህ አይነት በጎ ስራ ላይ ተሳታፊ እንድትሆኑና ከበረከቱ ተካፋይ እንድትሆኑ ስንል በእግዚአብሔር ስም እንጠይቃችኋለን። እናንተም እንደዚህ አይነቱ በጎ ስራ መደገፍ ለምትፈልጉ፣ በገንዘብ መደገፍ ለምትፈልጉ ከስር ባለው አካውንታችን የምትችሉትን ያህል እንድትደግፉን ስንል በእግዚአብሔር ስም እንጠይቃችኋለን።